እንደዚህ አይነት ሁኔታ ልጆቹን ሰብስበ ስለምታሰለጥንልን እናመሰግናለን። ወደፊትም በዚሁ ቀጥል።
እስከ ሕይወታቸው ህልፈት ድረስ በከተማችን በታወቀው በዮርክ ትራንስፖርቴሽን ኩባንያ የሀገር አቋራጭ ትራንስፖርት ድርጅት በከባድ መኪና አሽከርካሪነት ሲያገለግሉ ቆይተዋል። አቶ ሳምሶን ዘለቀ ባለትዳርና የአራት ወንዶች ልጆች ዮና ሳምሶን፣ በእምነት ሳምሶን፣ ሮቤል ሳምሶን፣ ዳግም ሳምሶን እና አንዲት ሴት ልጅ ብሌን ሳምሶን ተወዳጅ አባት ነበሩ። ከባለቤታቸው ከወይዘሮ ሶስና አስራት ጋር በፍቅር ለ19 ዓመት በሰላም ኖረዋል። ከባለቤቱና ከመላው ቤተሰብ የተላለፈ ምስጋና ነው ይሄ። የአቶ ሳምሶን ዘለቀ ሕይወቱ ካለፈበት ጊዜ ጀምሮ ቤት ድረስ በመምጣት፣ በመቀጠልም በሐዘን ከተቀመጥንባቸው አዳራሾች በመምጣት ያስተዛዘናችሁን፣ ያጽናናችሁን፣ ዛሬም በመጨረሻ ስንብት ስርዓተ ጸሎት ፍትሐት ላይ ከሩቅና ከቅርብ ተሰብስባችሁ በዚህ ቤተ ክርስቲያን የተገኛችሁ ወገኖቻችን ልዑል እግዚአብሔር ውለታችሁን ይክፈል። በተለይም የብርሃን ቲቪ መስራች አቶ ብርሃኑ ተክለ ሚካኤል የአቶ ሳምሶን ዘለቀ ህልፈተ ሕይወት ጀምሮ ላደረጉልን ከፍተኛ ትብብር፣ ይህንንም የዛሬውን የስንብት መርሃ ግብር በቀጥታ ስርጭት እንዲተላለፍ በማድረጋቸው በመላው ቤተሰብ ስም እጅግ እናመሰግናለን። ከዚህ ቀጥሎ አንድ አጭር ግጥም አነባለሁኝ። ከሁሉም ከቤተሰቡም ከጓደኞቹም የተጻፈ ነው። እሺ፣ ሁሉም አይረሳህም ይሰማል። ዘመን እያለፈ ዘመኑ ሲተካ የሰው ልጅ ድካሙ ሞትም አለለካ። ማመን ያስቸግራል ድንገት መሞትህ ሳምሶን ወንድማችን ሙሉ ትህትናህ፣ እኛስ አንረሳህም መልካሙ ወንድሜ በድንገት ተለየህ ሳትለን ታምሜ። የቅድስት እናታችን አገልጋይ ሆነህ ማርያም ማርያም ያልከው ጽኑ ጸሎትህ፣ በእኛም ዘንድ ትህትናህ ደግነት ትተህ አስጨነቀን በጣም እንዴት እንርሳህ። ተገናኝተን ነበር ባለፈው ህዳር ስጠይቅህ ሳለ በትዳር ይሁን በልጆችህ ኑሮ ተስተካክሏል አልከኝ የለኝም ሮሮ። ባለቤቴም መልካም የእግዚአብሔር ስጦታ በልጆቿን ፍቅር የሌላት ይሉኝታ። አታስብ ጋሽዬ እግዚአብሔር ይመስገን ሁሉም ተደራጅቷል ብለኸኝ ነበር። እኔም ተደስቼ በኤልሻዳይ ሥራ የአምላክን ቸርነት የበረከት ሥራ አድንቄ ሳልጨርስ በሞት ስትጠራ ምንስ ቃል ሊኖረኝ በፈጣሪ ሥራ። ዘመኑን ተሻግረን ዘመኑ ሲተካ የሰው ልጅ ከንቱ ነው ሞትም አለለካ። ምኑ ተያዘና ስራህን ሳትጨርስ ገና በጅምሩ ወዴት መሄድ ነው መልካም ምግባሩ። ዳዊት በመዝሙሩ የሰው ልጆች ዕድሜ በጣሪያ በረጅሙ ይዘለው ይሆናል 70ና 80፣ ከዚያ ወዲያ ያለው ትርፍ ነው ድካሙ የሚለው ትምህርትስ ወዴት ተሰወረ? እንዲህ ባጭር መቅረት እሱን ላከበረ። ትልቅ ትንሽ ሳትል ሁሉንም ተባባሪ የኖርከውን ሁሉ ኑሮህን ታሪክ ቀሪ። በድንገተኛ ሞት ወንድማችን ሞቶ በጭንቀት በሐዘን እንባችንን ሞልቶ እንዲህ ያለ አሟሟት ለአንተ መልካም ቢሆን በቤተሰቦች ላይ በሚወዱ ሁሉ ሰቀቀን። እጅግ አስደንጋጩ የፈጣሪ ጥሪ ማለፍ ባይቻለን መንገዱ ቀለለ ፈጠነ እርምጃህ ገና በጅምሩ በማዕከል ዕድሜህ። ሳሚን ለመጠየቅ ሄጄ ተጠርቼ አልቅሼ መጣሁኝ መርገፉን አይቼ። ጠይቁልኝ ሳሚን ቤቱን ጥሎ አደረ ሁሉም አይተውታል ገበያ ነበረ። ደግነት በትህትና ያቀነባበረ ጨዋታ ፈገግታ ከቁም ነገር ጋር እንዴት ይረሳናል እስካለን በምድር። ወይዘሮ ሶስና እግዚአብሔር ያጥናሺ ባልሽ ብቻ አይደለም ወንድም የሞተሽ። አባት ብቻ ሳይሆን ጓደኛም አጣችሁ የሳሚ ልጆች እግዚአብሔር ያጥናችሁ። ሳሚ ጓደኞችህ እጅግ ጎዳሃቸው በድንገት ማረፍክን ባለማመናቸው። ብንያም አክሊሉ፣ ብርሃኑ መሰለ እንዲሁም አማረ ቃላብና ኤፍሬም ወንድማማቾቹ እግዚአብሔር ያጥናችሁ። አልፏል ተሰናብቷል ሳሚ ወንድማችሁ። መላው ወዳጅ ዘመድ ጓደኞቹ ሁሉ እግዚአብሔር ያጥናችሁ። የሳሚ ትዝታ ቀርቷል በልባችሁ። ዘመኑ እያለፈ ዘመኑ ሲተካ የሰው ልጅ ድካሙ ሞትም አለለካ። የኃይለ ገብርኤልን ነፍስ ይማርልን። አመሰግናለሁ።
ዛሬ እናንተ የተሰበሰባችሁለት የልብ ወዳጃችሁ ጓደኛችሁ ሳሚ፣ እኛ ደግሞ ምንኮራበት ጥላችን የሆነ ታላቅ ወንድምነትን በስራ ያሳየን ታላቅ ወንድማችን ነበር። ሳሚ ብዛታችን ሳያግደው ስራው፣ ድካሙ፣ ቤተሰቡ፣ ገንዘቡ፣ ጊዜው ሳያግደው ሁልጊዜ ከጎናችን በመሆን ጎዶሏችንን ሲሞላ፣ ሀዘናችንን ሲያስተዛዝን፣ ለደስታችን ድምቀት ሆኖ ታላቅ ወንድምነቱን በስራ አሳይቶናል። ሳሚ ለእኛ ብቻ ሳይሆን ለልጆቻችንም ደስ የሚል አጎት ነበር። ለእኔ ልጆች ሲያገኛቸው በየስማቸው ጠርቶ አቅፎ ስሞ encourage አድርጎ የቁጣ ንግግር እንኳን ተናግሯቸው የሚያውቅ አይመስለኝም። Holiday፣ Christmas፣ birthday ሲመጣ ደውሎ wish list ኣቸውን ጠይቆ የሚያስደስት መልካም አጎት ነበር። ሳሚ ሌላው የማደንቅለት በ social ኡ ነው። ሳሚ በዚህ ሁሉ የጊዜ ጥበት ውስጥ ሁሉም ሰው ጋር መድረስ የሚችል፣ ለሁሉም ሰው ፍቅር፣ ክብር የሚገባውን የሰጠ የምንኮራበት ወንድማችን ነው። ዛሬ ብዙ ነገር ብላችሁ ደስ ይለኝ ነበር፣ አይደክመኝም ነበር። ግን ያለኝ አቅም ሳሚዬ ነፍስህን እግዚአብሔር በአጸደ ገነት ያኑረው፣ በቅዱሳን አባቶቻችን እቅፍ ውስጥ ያኑርህ። የኖርክለት ለማየት የምትጓጓው ህልምህን አሳይቶ ፈጣሪ አምላክ ነፍስህን ያስደስታት። ሁላችሁ ከጎናችሁ ሆናችሁ የሳሚን ሀዘን እንደኛ ሳይሆን የራሳችሁ አድርጋችሁ ህልፈቱን እረፍቱን ከሰማንበት ጀምሮ ከጎናችን ሆናችሁ ለሳሚ ለሰጣችሁት ፍቅር፣ ላሳያችሁት ክብር አመሰግናችኋለሁ። ሳሚዬ ደህና ሁን፣ ደህና ሁን ወንድሜ።
ማንም ሰው ቢኖረውም መስጠት አይፈልግም።
በሱ ያቀጣጥለው።
እስቲ thank you። በስመ አብ፣ thank you, thank you። በቃ ጣለው እባክህ፣ ምንም አይሰራልን ራሱ ከዛሬ
እዚህ ላይ መጣል አንችልም። ትንሽ ትንሽ ብናቃጥለው ጥሩ ነበር።
ይነድ።
በቃ ከዚህ በኋላ thank you፣ እግዚአብሔር ይስጥ።
ዕጣን ይዘዋል።
አዎ።
ሰዓት ስንት ሆነ ማለት ነው?
103። አያመጡትም እንዴ? በስመ አብ።
ሁሉም ጥቁር ነው። የመጨረሻ ሌላም ቦታ ይሄ ምንድን ነው የምናደርገው? ላጥፋ ነው የተቃጠለ።
ጨርስ። እግዚኦ አንተ አምላክ ቅዱስ አንተ ውእቱ አምላክ እግዚአብሔር ክርስቶስ ንጉሠ ነገሥት አምላክ አንተ ለኩሉ ጽዋከ ነብከ መሐረነ ቅዱስ ወልድከ እግዚአብሔር ሰው ትጸልዩ ከመ ዝበለ። ታባነ ጊዜ ውስተ መስታወ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት። እግዚአብሔር ጸባኦት እግዚአብሔር ምስሌኪ።
በዚህ ነው የሚመጡት መሰለኝ። እንሄዳለን።
ወደዚህ እንሆናለን። ወደዚህ እንሆንና እዛ አስቀመጡት በኋላ እግዚአብሔር ብርሃን ዘእምብርሃን አምላክ ዘእምአምላክ ዘተወልደ ዘተክሎ
Step down.
ወስብሐት ይኩን ሕያዋነ ሙታን ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ቅዱስ እግዚአብሔር ጸባኦት ፍጹም ሰማያተ ወምድረ ቅድሳተ ስብሐቲከ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስቱ ዕለት ዐርገ በስብሐት ወነበረ ዳግመ ይመጽእ ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ አሜን ወአሜን። ለይኩን ለይኩን። ቅዱስ ቅዱስ እግዚአብሔር ተሣሃለነ። ስብሐት ለእግዚአብሔር ወለወላዲቱ ይደሉ ለከ እግዚኦ ለዘኢታስተርኢ አምላክ ሰፍነ ስብሐት ይደሉ ለከ እግዚኦ ለጥበበ ኩሉ ኃያል እግዚእነ ሰላም ሰራዊ ስባከ ለዘፈጠርከ ወልደ ቃለ ስብሐት ዘያረሙ ፈጣሪ ዋዘያስር ዜናዊ ዘነገረነ ጥበበ ዋተ ቅዱሳት ስብሐት ወአኮቴተ ንፌኑ ቅዱሳት መኑ ዚአከ ሀገር ዘሕዝብኒ ኪያከ ይሴብሑ። ቀስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተነሽ እናቱ፣ ተነሽማ ጸሎት እናድርግበት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አዳምጠኝ፣ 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 ሳሚ፣ አዳምጠኝ፣ ሳሚ፣ አዳምጠኝ፣ ሳሚ፣ አዳምጠኝ። ጓደኛዬ፣ ጓደኛዬ፣ ወንድሜ፣ ጓደኛዬ፣ ሳሚ አልነጋም፣ ገና ነው፣ ገና ነው፣ ገና ነው፣ ገና ነው፣ ገና ነው፣ ሳሚ።
እሺ፣ አንዴ ጸሎቱን ተከታተሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ፍትሐ ዘወልድ እግዚእ እግዚኦ እግዚእ ኢየሱስ ክርስቶስ ወልድ ዋሕድ ዘበተከ እምኔነ ኩሎ ማእሰረ ኃጣውኢነ። አቤቱ ጌታችን ኢየሱስ ክርስቶስ ሆይ፣ ወልድ ዋሕድ የእግዚአብሔር ቃል ማሕየዊ መድኃኒቱን በምትሆን በሕማምህ ከእኛ የኃጢአታችን ማሰሪያ ሁሉ ያጠፋ ንጹሐን በሚሆኑ ደቀ መዛሙርትህና በንጹሐን አገልጋዮች ፊት እፍ ያልህባቸው መንፈስ ቅዱስን ተቀበሉ። ይቅር ላላችኋቸው ኃጢአታቸው ይቀርላቸዋል፣ ይቅርም ላላላችኋቸው ኃጢአታቸው አይቀርላቸውም ያልካቸው፣ አሁንም በዚች ቤተ ክርስቲያን ሁልጊዜ የክህነትን ስራ ለሚሰሩ ለንጹሐን አገልጋዮች ክህነትን ሰጥተህ አቤቱ በምድር ላይ ኃጢአትን ይቅር ይሉ ዘንድ ያስሩ ዘንድ የበደል ማሰሪያ ሁሉ ይፈቱ ዘንድ አሁንም ሰው ወዳጅ ሆይ ዳግመኛ ከቸርነት እንለምናለን እንሻለን። ስለ ወንዶችም ስለ ሴቶችም ባሮች አባቶች ወንድሞች ደካማ ስለምሆን ስለ እኔም ስለ ባሪያ በቅዱስ በዚህ ቦታ ፊታቸውን ራሳቸውን ዝቅ ስላደረጉ ሰዎች የምሕረትን ጎዳና ጥረግላቸው፣ የኃጢአታቸውን ማሰሪያ ሁሉ ፈጽመህ አጥፋ። አቤቱ አንተን ቢበድል በማወቅ ወይም ባለማወቅ በተንኮል ቢሆን በልቦና ክፋት ቢሆን በመስራትም ቢሆን በመናገርም ቢሆን በእውቀት ማነስም ቢሆን የሰው ድካሙን አንተ ታውቃለህና ወደ አንተ የመጣውን ልጅህን ኃይለ ገብርኤል ማር ይቅር በል። ቸር ሰው ወዳጅ ሆይ የፍጥረት ሁሉ ጌታ አቤቱ የኃጢአቱን ስርየት ስጠው፣ ባርከው፣ አክብረው፣ ነጻም አድርገው። ከኃጢአት የተፈታ ነጻ የወጣ አድርገህ ወደ ገነት መንግሥተ ሰማያት እንድታወርሰው እንለምንሃለን። ስምህን መፍራትን የተመላ አድርገው፣ ቅዱስ ፈቃድን በመፍራት አጽናው። ቸር ሆይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ምስጋናና ክብር ለአንተ እናቀርባለን። ሰማያዊ ከሚሆን ከቸር አባት ጋራ ማሕየዊ ከሚሆን ከመንፈስ ቅዱስ ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን እግዚአብሔር ሆይ የኃይለ ገብርኤልን ነፍስ በወዳጆች በአብርሃም በይስሐቅ በቅዱሳን ቦታ በመንግስተ ሰማያት በገነት እንድታሳርፍልን ሐዘንተኞችን ጽናትን ብርታትን ሰጥተህ ኃይልን ሰጥተህ እንድታበረታልን አምላካችን እግዚአብሔር ቸርነት ምሕረት እንሻለን። እንዲህ እያልን ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችን ሁሉ ይቅር በለን እኛን የበደሉንን ይቅር እንል ዘንድ። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ማርያም ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። ይፍታሕ ይኅድግ ያንጽሕ ወይቀድስ እግዚእነ አምላክነ መድኃኒነ ኢየሱስ ክርስቶስ ሰራዬ ኃጢአት ወደምሳሴ አበሳ ዘወሀቦሙ ስልጣነ ለአበዊነ ሐዋርያት በደሙ ንጹሕ ይስረይ ለክሙ ኃጢአተክሙ ዘገበርክሙ ንስክሙ እስከ ይእዜ አበው ካህናት ወአበው ዲያቆናት አግብርተ አእማት ኩኑ ፍቱሐነ እምኃጢአት። እግዚኦ መሐረነ ክርስቶስ ንበል 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ ንበል። ኦ እግዚእ ኢየሱስ ክርስቶስ ሰራዬ ኃጢአት ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። በሐልዮ በገቢር የሰራነውን ኃጢአታችን ሁሉ ማይሰራ ኃጢአት እግዚአብሔር ይፍታ። ነፍስ ይማርልን። ለሌላ ሰው። አቃጠለ እንዴ? እጅህን አቃጠለ እንዴ? ቶሎ መጣል ነበር። አለቀ።
ገና ነው። Okay, okay, okay. ወደኋላ።
በቃ በቃ፣ በኋላ ነው እንትን አፈር ነው የምናደርገው። አንተ ተው እሱን፣ አቶ አክሊል እሱን ተው።
ያደርጋሉ። ይህችን ክፍት አድርገን ከሆነ ላዩ ላይ እንዳይወድቅብን ነው። በእንደዚህ ሰው ሲጋፋ።
ምንም አይወድቅም። በኋላ እንትን መሰናበት አፈር እያደረገ ይሄ የኛ ባህል አይደለም።
አሁን ወደኋላ፣ ወደኋላ። አሁን።
ወደኋላ ሁኑ። አንድ I'll just place it.
ወደዚህ።
Thank you.
ያ አፈር እኮ በኋላ።
ደህና ሁን ወንድሜ።
አፈር አካፈለ መጣ። አካፋ የለም፣ እንትን አፈር እፈልጋለሁ።
When you're ready.
እንግዲህ የመጨረሻውን ጸሎት እናደርግ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስተ ሥላሴ ዘአምን ወእትመሐፀን ክህደተ ሰይጣን በቅድመ ዛቲ ቅድስት ቤተ ክርስቲያን ማርያም ጽዮን ለዓለመ ዓለም።
እግዚአብሔር አምላካችን የወንድማችንን የኃይለ ገብርኤል ነፍስ በገነት በመንግስተ ሰማያት ያሳርፍልን። ወዳጆቹ ቤተሰቡን ሁሉ በቸርነት እግዚአብሔር አምላክ አጽናኝ መንፈስ ቅዱስ ሰጥቶ ጽናትን ብርታትን ይስጥልን። እንግዲህ በእውነቱ ሁላችሁም እዚህ የተሰበሰባችሁት ከሩቅም ከቅርብም የመጣችሁት ሁላችሁ ፍቅር ነውና ምን ያህል መልካም ሰው እንደነበረ በምድር ላይ ስንኖር ይሄ ነው የሚያስፈልገን። ሳለ በሕይወት እያስደሰተና መልካም የሆነ ሰው እስከ ሞት ድረስ ሲሸኝ በዚህ መልኩ የፍቅራችሁን ልክ ገልጻችሁለታል እና ከዚህ በኋላ ደግሞ ፍቅራችሁን የምታሳዩት ነፍስ ይማር እግዚአብሔር በሚወደውና እግዚአብሔር በሚወዳችሁ ቦታ ያስቀምጥ እያላችሁ ለነፍሱ መልካም የሆነውን ነገር በማሰብ እንጂ በስጋ የነበራችሁበት ሕይወት አብራችሁ የተመላለሳችሁበት ኑሮ እንግዲህ እሱ ከዚህ ይበቃል ተብሎ ሰው እስከዚህ ድረስ ነው መንገድ የሚሄደውና የእሱ መንገድ ከዚህ ላይ ተቋርጦ ሌላ ዓለም ላይ በሌላ በሞት መከራ፣ ስደት፣ ረሃብ፣ ችግር የሌለበት በእግዚአብሔር ቦታ ላይ እግዚአብሔርን እያመሰገኑ ብቻ የሚኖርበት ቦታ ሂዷል። ከዚህ በኋላ እኛ ሐዘን ብንደርብ ሐዘን ብናበዛ እኛ ሌላ ችግር ውስጥ መግባት እንጂ ለእሱ የምንጨምርለት ነገር የለም እና ቤተሰቦች፣ ጓደኞች፣ ሐዘንተኞች ከዚህ በኋላ በነፍሱ የሚያስፈልገውን ነገር በወንድማችሁ በጸሎት እያሰባችሁ ብቻ በጸሎት አብራችሁ መኖር እንጂ በሌላ ነገር እንደማትገናኙ አውቃችሁ መበርታት መጽናት አለባችሁ። በጸሎት ብቻ ማሰብ ይኖርባችኋል እና እግዚአብሔር ያበርታችሁ። ብድራችሁን ደግሞ እናንተን ደግሞ እንደዚሁ የገለጻችሁለትን ፍቅር ደግሞ እግዚአብሔር እናንተን በደስታ ፍቅር እግዚአብሔር ይመልስላችሁ፣ ከዳግም ሐዘን ይሰውራችሁ፣ ይሰውረን። እንዲህ አይነት ዛሬ ታይቶ ነገ ባልታወቀ ምክንያት በሚጠራ ከድንገተኛ ሞት ሁላችሁንም ይሰውራችሁ እና እግዚአብሔር አምላክ ወንድማችንን ነፍሱን በወዳጆቹ በገነት በመንግስተ ሰማያት ያወርስልን። ለእኛም ጽናትን ብርታትን ያድለን። ሰላም አምላካችን ኢየሱስ ክርስቶስ ሰላም ሰጥቶ በሰላም ያውለን። እንዲህ እያልን ስሙን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ሁሉ ይቅር በለን እኛን የበደሉንን ይቅር እንል ዘንድ። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ሰራዬ ኃጢአት ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። በሐልዮ በገቢር የሰራነውን ኃጢአታችን ሁሉ ማይሰራ ኃጢአት እግዚአብሔር ይፍታ። ነፍስ ይማርልን፣ ነፍስ ይማርልን፣ ነፍስ ይማርልን። እግዚአብሔር ያጽናችሁ።
ጸበል ጻዲቅ በቤተሰብ የተዘጋጀ አለ። አብርሃም አዳራሽ።
ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ፣ ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ በሰብሖ ዘስሙ ያንቅሀነ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም ድንግል ወላዲተ አምላክ አዕርጊ ጸሎተነ ወአስተስርዪ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኵሎ ኃጢአተነ ለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት።
ነፍሰ ገብሩ ኃይለ ገብርኤልን በአብርሃም በይስሐቅ አጠገብ ያስቀምጥልን። ብፁዕ አባታችን፣ የተከበራችሁ አባቶች ካህናት፣ የተከበራችሁ ሐዘንተኞች፣ እግዚአብሔር በረድኤቱ ይጠብቃችሁ፣ እሱ ያጽናናችሁ፣ አጽናኝ መንፈስ ቅዱስ ይላክላችሁ። ወንድማችን እንግዲህ እግዚአብሔር ሳይንገላታ ነው የጠራው። ለእሱ በእውነቱ ትልቅ ስጦታ ነው ለእኛ ድንገተኛ ቢሆንም። ሞት ሁልጊዜ ከኛ ጋር እንደሆነ በዚህ ልትረዱ ይገባል። ሞት ሩቅ አይደለም። ሞት ቅርብ ነው። ሞት ታስቦ የሚመጣ አይደለም። በቀጠሮም አይመጣም። ሞት ሁልጊዜ ከኛ ጋር ስለሆነ እግዚአብሔር በቃ ባለ ጊዜ ይዞ ይሄዳል። ወንድማችን በጣም ጥሩ ተግባቢ፣ ሰው የሚወደው፣ ከሰው ጋር ያለው መግባባት ልዩ የሆነ ነበረ። ዋናው ነገር ከሕዝብ ጋር በፍቅር መዋል ይኸው ውጤቱ እየታየ ነው። ዛሬ ስራ ቀን ነው። ሁሉም ስራ የሚሄድበት ቀን ነው። ነገር ግን እንደዚህ በሰፊው ተሰብስባችሁ ለመሸኘት ስለተዘጋጃችሁ እግዚአብሔር ይባርካችሁ። እግዚአብሔር ውለታውን ይክፈላችሁ። ሐዘንተኞች በዚህ ልትጽናኑ ይገባችኋል። ሁላችንም እንሄዳለን፣ ተረኞች ነን። ተራ በተራ ሁላችንም እንሄዳለን። ባይሆን እንኳን የሚለው ተዘጋጅታችሁ ጠብቁኝ ነው። ድሉዋኒክሙ ንበሩ፣ ተዘጋጅታችሁ ጠብቁኝ ነው የሚለው። የሚመጣበትን ቀን አናውቀውም፣ አያሳውቀንም። ሲመጣ እንዲሁ ይመጣል። አንዳንዱ በችግር ብዙ በአልጋ ቁራኛ ተይዞ ብዙ ለፍቶ ብዙ ደክሞ ይሄዳል። አንዳንዱ ደግሞ የተባረከው እንደዚህ ያለምንም ችግር ይሸኛል። እና ይሄ ልንገነዘበውና ልንረዳው ይገባናል። ምክንያቱም ለካ ሞት ቅርብ መሆኑን በዚህ ማወቅ ይቻላል። ማታ ተኝቶ ጠዋት ሳይነሱ መቅረት፣ እንግዲህ ይሄ በእውነቱ ሞት ምን ያህል ቅርብ እንደሆነ ነው የሚያሳየን። ይሄንን ስናይ ልንገነዘበው የሚገባን መጥተን ማልቀስ፣ ጥቁር መልበስ፣ ማስተዛዘን ብቻ ሳይሆን ነገም የኔ ተራ ነው ብለን መዘጋጀት አለብን። ብፁዕ አባታችን ቅድም ሲናገሩ ነበር። የሰው ልጅ ወደዚህ ዓለም ይመጣል፣ ወደዚህ ዓለም ደግሞ በጥሪ ይሄዳል። ከመሄዳችን በፊት ግን ልንዘጋጀው ልናደርገው ይገባናል። በቅዱስ ቁርባን መታደስ ያስፈልጋል። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ይላል። ሥጋውንና ደሙን መቀበል አለብን። አዎ፣ በልጅነታችን ተቀብለናል። ያ በቂ አይደለም። የዛን ጊዜ በወላጆቻችን ኃላፊነት ነው የተቀበልነው። አሁን ግን ራሳችን መርምረን ራሳችን ጠይቀን ተዘጋጅተን መጠበቅ ያስፈልጋል። ግን ሞትን ልንፈራው አይገባንም። ልንጠብቃት። ኢትዮጵያ በችግር ላይ ነው ያለችው። ኢትዮጵያ ብቻ አይደለም፣ ዓለም በሙሉ ማለት ይቻላል። ቀላል አይምሰላችሁ። አሁን በካሊፎርኒያ የወረደው መዓት እንደኛ ሀገር ባለው ቢሆን ለመነሳት በጣም ብዙ ጊዜ ይፈጃል። ይህም ቢሆን በጣም ብዙ disaster ይሆናል። ከላይ ሲመጣ እንደዚህ ነው፣ የሚያስቀረው ነገር የለም። ስለዚህ ዋናው ነገር እግዚአብሔር አምላክ ሰላም እንዲያደርግ፣ የሰላም ሀገር እንዲያደርጋት ኢትዮጵያን መጸለይ አለባቸው። ገዳውም ተገዳውም አንድ አይነት ሰው በጣም የሚያሳዝን ነው። እርስ በእርሱ መገዳደል፣ እርስ በእርሱ መጨራረስ። በእድሜያችን የምናየው ይህን ነው። መቼ ነው የሚያቆመው? መቼ ይሆን ጥላቻ ከህዝባችን ላይ የሚነሳው? በእድሜያችን እንግዲህ ሁላችሁም ቢበዛ ከኔ እድሜ በላይ ብዙም የላችሁም። የመጣውን ለውጥ ተከትሎ በ67 በ66 እስካሁን ድረስ ግድያና ጥላቻ ነው በህዝባችን ላይ ያለው። ይህንን እንዴት አድርገን ልናስወግደው እንችላለን? በይቅርታና በጸሎት በእንባ ነው። እንባ ነው ይሄንን ሊያስቀረው የሚችለው። እና ነፍስ ይማርልን። ሐዘንተኞች እግዚአብሔር ያጽናችሁ። ልጆቹን እግዚአብሔር በማዕረግ ይጠብቅልን። ባለቤቱን እግዚአብሔር ያጽናሽ። በእውነቱ ስትሰሚ እንዴት አድርገሽ እንዳለፉኝ ነው የተሰማኝ። ስትሰሚ እዚያ በስልክ ስትሰሚ እሱ እና በጣም አስደንጋጭ ነው። እና ግን በዚህ ተጽናኝ። ይህ ሁሉ ህዝብ የመጣው ማንነቱን የሚመሰክር ህዝብ ነው። ስለዚህ በዚህ ተጽናንተሽ ልጆችሽን መጠበቅ ያለባቸው። እግዚአብሔር ባርካችሁ አባታችን።
ቃለ ሕይወት ያሰማልን፣ ነፍስ ይማርልን። ነፍሰ ገብሩ ገብርኤል ሀገረ ሕይወትን ተድላ መንግሥተ ሰማያትን ያወርስልን። ሐዘንተኞቹን እግዚአብሔር ያጽናናልን። ልጆቹን በጸጋ በበረከት እየጎበኘ ለቁም ነገር ያድርስልን። የደግ ሰው ዘሩ የተባረከ ነው ይላልና በእውነቱ ደግነቱ ያው ይህ ሁሉ ሕዝብ አባታችን እንደተናገሩት ምክንያት እየፈጠረ መቅረት ይችል ነበረ። ሲሰማ ሁሉም ደንግጦ እንደው ለዚህ ቀን የመጨረሻ እንደው ቆሜ ካልሸኘሁት ከሚል መልካም አስተሳሰብ ነው ሁሉ ሕዝብ የተገኘውና በእውነት እናንተንም እግዚአብሔር ይባርካችሁ፣ ፍጻሜያችሁን ፍጻሜያችን ያሳምርልን። ሁላችንም መንገድ ነው፣ ግን ፍጻሜው የሚያምርለት የተባረከ ነው ይላል ቅዱስ አብርሃም። ደግ አባት ነበረ እና በሚሞትበት ጊዜ መልአከ ሞት እንደው ጥሩ እንግዳ መስሎ ነው የመጣው። መልከኛ እንደው መካከለኛ ሰው ሆኖ መጣና እንደው ቤተሰብህን ትንሽ ፈቀቅ አድርጋቸውና ማነጋግርህ ነገር አለኝ አለው። ብሎ እዚህ ሰውዬ ጋር ማናግረው ነገር አለኝ ፈቀቅ በሉ ብሎ ሲል እንዴ አባታችን ይሄ ሰው ምን ይለው ነው ብሎ በቀዳዳ በጭላንጭል እንዲህ ሲያዩ እኔ መልአከ ሞት ነኝ፣ እግዚአብሔር ልኮኝ ነው የመጣሁት። አብርሃም ወዳጅ እንዳታስደነግጠው ቀስ አድርገህ አባብለህ ይዘኸው ና ተብዬ ነው ይለዋል። ሞት አንተ ነህ? አዎ። እንዴት አንተማ ደህና ሰው አይደለህም። ለሌሎቹ እንደዚህ አልታይም፣ እስቲ ለሌሎቹ እንደምትታየው ታየኝ ሲለው ወዲያው እርሱም ገጹ ሲገልጽበት በቀዳዳ የሚያዩት ሁሉ አብረው እርግፍ ብሎ ሞቱ ይላል። ተመልከቱ። እና ስለዚህ ሞት ሲመጣ ያው አስደንጋጭ ራእዩን ሲያሳይ ማንም ከፊቱ በሕይወት መቆም የሚችል የለም። እና ወዳጆቹን ግን አለ መዓዛ ገነት የሚለው ይሉታል ቅዱሳን አባቶቻችን። ከገነት የሚቆርጧት አበባ አለች። እሷን አምጥተው ካፍንጫቸው ላይ ሲያሸቷቸው ወዲያውኑ ደስ የሚል ነው እና በተመስጦ ወዲያው ሳያውቁት እንደ እንቅልፍ አድርጎ በዚያው ወደ ተጠሩበት ይሄዳሉ ነው የሚለው። እና ወንድማችን አሁን በመዓዛ ገነት ነው ነፍሱ የተለየችው። እና ስለዚህ በእውነት እግዚአብሔር ደግነቱን መስክሮለታል። አምላከ አበው ከአብርሃም ከይስሐቅ ከያዕቆብ ማህበር ይደምርልን። እናንተንም እግዚአብሔር ይባርካችሁ ይቀድሳችሁ፣ ቤተ ክርስቲያናችንን ይጠብቅልን፣ ሰላምን ለሀገራችን ለኢትዮጵያ ለዓለም ሁሉ ያወርድልን።
አቡነ ዘበሰማያት እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን። ኦ እግዚኦ አምላኬ ወመድኃኒየ ኢየሱስ ክርስቶስ ስረይ ኃጢአት ወደምሳሴ አበሳ፣ ስረይ ኃጢአቴ ወኃጢአተ ኩሉ ሕዝብ ከማይሰራ ኃጢአት እግዚአብሔር ይፍታ። ነፍስ ይማርልን።
እኔ ጌቱ ተክለ ማርቆስ እባላለሁ። ሳሚን ሳቀው ለረጅም ጊዜ ነው። መቼም